በፋኖዎች አካባቢ የምናየው ነገር፣ አሁንም የምናያቸው አንድነቶች አንዱን ጥሎ አንዱን አንጠልጥሎ አንዱን ይዞ አንዱን አራግፎ እየሆነ ነው። ትክክለኛ ማነጻጸሪያና ሶሪያ የተከሰተው አይነት ኢትዮጵያም ሊከሰት ይችላል ብለን ልናወዳደር የምንችልበት ሁኔታዎች አሉ።
እኔ አልስማማም። በነገራችን ላይ በጣም ጥሩ ነጥብ ነው ያነሳው። ወደ ኢትዮጵያ ስንመጣ የፋኖ እንቅስቃሴ ምንም የረባ ውጊያ የሚባል ነገር የረባ ውጊያ እንኳን ማድረግ አልቻለም። ፍላጎትም የለውም፣ አቅምም የለውም፣ እቅድም ያለውም አይመስለኝም። የምናየው ነገር በሙሉ፣ የሚደረገው እንቅስቃሴ በሙሉ አንድ በአንድ እኔ ምንም እኮ እንትን የለም እኮ፣ እዚህ ቦታ ውጤት አገኘን፣ እዚህ ቦታ ድል አገኘን ብሎ ሲናገር ሰምቶ አታውቅም። ምንም completely እንትን የለም። ይሄ በዚህ የገሌ ብርጌድ የገሌ ሻለቃ የሚለው ምናምን አይሰራም። Completely በፍጹም ተስፋ መቁረጥ የሚያሳዩ እንትኖች ናቸው። It's impossible። እንዳልከው ግን just የስነ ልቦና ጫና ለመፍጠርና ሰውን ለማሸማቀቅ ነው። እንዳልኩት ነው። የወንጀል ዶሴያቸውን ከማብዛት ውጭ ሌላ ከዚህ በኋላ የሚጨምሩት ነገር የለም።
የአማራን ሕዝብ ጉርሱንም ሚስቱንም ነፍሱንም እየነጠቀው ያለው ማን ነው? ፋኖ አይደለም? ጭፍጨፋም ጥፋትም እየፈጸመ ያለው ፋኖ እንደሆነ ለመመልከት ይህንን የገበያ አድማ የማይቀበል፣ ከኛ ጋር የማይስማማ፣ የስራ ማቆም አድማው ላይ የማይስማማና ስራ የማያቆመውን ሰው እርምጃ እንወስድበታለን። ስለዚህ ለነፃነት እንታገልልሃለን የሚሉት ሰውዬ ለነፃነቱ የሚታገሉትን ኃይሎች አይሰማም ማለት ነው። ለዚህ ነው ዛቻና ማስፈራሪያ። አይ እምቢ ብዬ እወጣለሁ ካልክ እንደፋለን። ቆይ ሲጀመር ለማን ነፃነት ነው የምትታገሉ? አማራውን ነፃ እናወጣለን ብላችሁ ትጥቅ ከያዛችሁ መልሳችሁ አማራን ከእናንተ ጋር እንዲተባበር ስትጠሩት እንደሚተባበራችሁ እርግጠኛ ሳትሆኑ ነው ወይ ሚዲያ ላይ ወጥታችሁ እንደዚህ አይነትን ጥሪና መግለጫ፣ የስራ ማቆም፣ የገበያ ማቆም አድማ የምታደርጉት? ሲጀመር አማራው የእናንተን ሀሳብ ሳይቀበል ቀርቶ ወደ ስራው ወደ ገበያው ከገባ እናንተ የአማራ ተወካይ አይደላችሁም ማለት። እናንተ ደግሞ ወደ ገበያ ትሄድና ወደ ስራ ትሄድና ወየውል ካላችሁት፣ እንደፋለን ካላችሁት እናንተ በሱ ደም የራሳችሁን ነፃነትና እብደትን እያወጃችሁ ነው ማለት ነው። ለነፃነቱ የምትታገሉለት ግለሰብ አይ እኔ ስራ መሄድ እፈልጋለሁ ካለ መብቱ አይደለም?